የእግዚአብሔር ቃል ምንድን ነው? መስታወት። ልክ መስታወቱን ስታገኝ መስታወት ውስጥ spiritual realm ኡ አለ። Immediately ያንን ታንጸባርቀዋል። በመስታወት እያብረቀረቅን አይደለም የሚለው? መስታወቱ ጋር ካልሄድ መንፈሳዊውን ዓለም አታየው። መንፈሳዊ ዓለምን ለማየት መስታወቱ ጋር መሄድ አለ። ልክ መስታወቱን ስታየው ማንም ሰው እንኳን መስታወት ይኸውልህ፣ ይሄ ብረት፣ ይሄ አልሙኒየም ያሳየኛል የሆነ ነገር ስታዩት ያሳያችኋል። ከስም ሁሉ በላይ ታላቅ ስም አለ። ለዚህ ስም ማነው ማይገዛው? ጉልበት ሁሉ ለሱ ይንበረከካሉ፣ አጋንንት በስሙ ይንቀጠቀጣሉ። ዛሬም ሕያው ነው ይሄ አምላካችን። ሃሌሉያ። መጀመሪያ የምናውጀው በክርስቶስ የሆነውን ነገሮች እናውጃለን። በክርስቶስ ያገኘነውን ጽድቅ፣ በክርስቶስ ያገኘነውን ስልጣን፣ በክርስቶስ ያገኘነውን መንፈሳዊ በረከት፣ በክርስቶስ ያገኘነውን የአብርሃም በረከት፣ በክርስቶስ ያገኘነውን የመንፈስ ቅዱስ ስጦታ፣ በክርስቶስ ያገኘነውን ክብር፣ በክርስቶስ ያገኘነውን ልጅነት እያንዳንዱን እናውጃለን። እንደ ቃሉ እንዲሁ ይሆንባችኋል። እንደ ቃሉ መንፈሱ ያገኛችኋል። እንደ ቃሉ ጽድቅ ትሆናላችሁ። ሃሌሉያ። ሁሉ ሰው መጸለይ ይጀምራል። ሁላችንም እንጸልያለን። ጸሎታችን የአዋጅ ጸሎት ነው። በክርስቶስ የሆነውን ነው ምንጸልየው። የቃሉ መንፈስ ያገኛችኋል። ሃሌሉያ። መጀመሪያ ጽድቅን እንጸልያለን። በክርስቶስ ጽድቅ ሆነናል። የእግዚአብሔር ጽድቅ ሆነናል። የእግዚአብሔር ጽድቅ ሆነናል። የእግዚአብሔር ጽድቅ ሆነናል። ዣኮማ ማማካሶፓላ ዋኪያ ማሃዛ ሴፌቬል ሎኪያ ማባባ ሴኬሌቤስ ሮኪያ ማባባባስያ። ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ሾሌ ቬሜሌ ኮሞሎ ባባባ ሶሌ ፔሜሌ ባኪያላ ባባ ላብራዲያ ላካራማዲያ ላካራማማስያ። ጽድቃችሁ እግዚአብሔር ነው ተብሎ እንደተጠራ፣ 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 በዚያን ቀን እንዲህ ይሆናል፣ ጽድቃችን እግዚአብሔር ተብሎ ይጠራል ተብሎ እንደተጻፈ፣ ጌታ ሆይ ያንተ ጽድቅ፣ ያንተ right፣ ያንተ ሕይወት፣ ያንተ ስታንዳርድ፣ ያንተ life ለእኔ ስለሆነ አመሰግንሃለሁ። ለእኔ ስለሆነ አመሰግንሃለሁ። በክርስቶስ ኢየሱስ ለሚያምኑ ሁሉ የእግዚአብሔር ጽድቅ ሆኖ ይቆጠርላቸዋል እንደተባለ፣ አንድስ እንኳን ጻድቅ የለም። ነገር ግን በእምነት በክርስቶስ ኢየሱስ ለሚያምኑ፣ ቤዛነቱን ለሚያምኑ የእግዚአብሔር ጽድቅ ይቆጠርላቸዋል። በደሙ የሆነ ማስተሰሪያ አድርጎ አቆመው ተብሎ እንደተጻፈ፣ በክርስቶስ ደም የእግዚአብሔር ጽድቅ ለእኔ ሆኖልኛል። በክርስቶስ ደም የእግዚአብሔር ጽድቅ ለእኔ ሆኖልኛል። የእግዚአብሔር ሕይወት በእኔ ይገለጣል። የእግዚአብሔር ባህሪ በእኔ ይገለጣል። የእግዚአብሔር አሰራር በእኔ ይገለጣል። የእግዚአብሔር ተስፋ ኪዳን በእኔ ይገለጣል። የእግዚአብሔር ኃይል በእኔ ይገለጣል። የእግዚአብሔር የሆነ ሁሉ የኔ ሆነዋል። የእግዚአብሔር የሆነ ሁሉ የኔ ሆነዋል። እንደ እግዚአብሔር የሕይወት ስርዓት እመላለሳለሁ። እንደ እግዚአብሔር የሕይወት ዘመን እኖራለሁ። እንደ እግዚአብሔር የሕይወት ጥበብ እጠበባለሁ። እንደ እግዚአብሔር የሕይወት አሰራር እገለጣለሁ። እንደ እግዚአብሔር ክብር እመላለሳለሁ። እንደ እግዚአብሔር ጽድቅ ተሰጥቶኛል። ጽድቅ ተሰጥቶኛል። ከእምነት ወደ እምነት፣ ከእምነት ወደ እምነት የእግዚአብሔር ጽድቅ በእነሱ ይገለጣል ተብሎ ተጽፏል። የእግዚአብሔር ጽድቅ በእነሱ ይገለጣል ተብሎ ተጽፏል። የተጻፈው እውነት ነው። የተጻፈው እውነት ነው። የተጻፈው እውነት ነው። የተጻፈው እውነት ነው። መንፈሱ በእኔ አለ። በጌታ በኢየሱስ ስም የእግዚአብሔር ጽድቅ በላዬ ላይ አለ። የእግዚአብሔር ጽድቅ በላዬ ላይ አለ። ወልድ ያለው ሕይወት አለው ተብሏል። የዘላለም ሕይወት፣ የእግዚአብሔር ሕይወት፣ የእግዚአብሔር ሕይወት። መጽሐፍት እንዲህ ብሎ ይናገራል። ሕይወትም ተገለጠ፣ እኛም አይተንማል።
በእግዚአብሔር ዘንድ የነበረው ሕይወት ለእኛም የተገለጠው፣ በአብ ዘንድ የነበረው ሕይወት ለእኛም የተገለጠው ሕይወት ተገለጠ። አይተንማል፣ አይተንማል። በእጆቻችን የዳሰስነው፣ በዓይናችን ያየነው፣ በጆሮአችን የሰማነው ሕይወት፣ በአብ የነበረው ሕይወት፣ በአብ የነበረው ሕይወት፣ በአብ የነበረው ሕይወት፣ ሕይወት በእግዚአብሔር ዘንድ የነበረው ለእኛም የተገለጠው ኅብረታችን ከአባት ጋር ከልጁም ከኢየሱስ ጋር ነው። I am the righteousness of God። የእግዚአብሔር ጽድቅ ነኝ። የእግዚአብሔር ጽድቅ ነኝ። የእግዚአብሔር ጽድቅ ነኝ። የእግዚአብሔር ጽድቅ ነኝ። ማጋና ማጋላ ሶፒያ ሬፖ ማላ ባባ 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 ሴክላዳ ሪፖ ማማማማማ ሴክላዳ ሌኮሮ ባባሲያ። ቃሉ እንደሚል እንዲሁ ነው። የቃሉ መንፈስ አሁን ሕያው ነው። የቃሉ መንፈስ አሁን ሕያው ነው። ለእኔ ሕያው ነው። ለእኔ ሕያው ነው። The same spirit, the same spirit, the same spirit። ጽድቅ፣ ጽድቅ፣ ጽድቅ። የእግዚአብሔር ጽድቅ፣ የእግዚአብሔር ባህሪ፣ የእግዚአብሔር ባህሪ የኔ ባህሪ ነው። የእግዚአብሔር ሕይወት የኔ ሕይወት ነው። የእግዚአብሔር ኃይል የኔ ኃይል ነው። የእግዚአብሔር ስልጣን የኔ ስልጣን ነው። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በልጁ በሚሆን ሕይወት በክርስቶስ ኢየሱስ ደም ከእግዚአብሔር ጋር ታርቄአለሁ። የእግዚአብሔር ጽድቅ፣ እግዚአብሔር ራሱ ጻድቅ እንዲሆን እኔንም የማምነውን እንዲያጸድቅ ደሙን መካከለኛ አድርጎታል። ደሙ ይሄንን ጽድቅ በባለቤትነት ሰጥቶኛል። ደሙ ይሄንን ጽድቅ በባለቤትነት ሰጥቶኛል። የኢየሱስ ደም የእግዚአብሔር ጽድቅ እንዲገባኝ አድርጎኛል። በዙፋኑ ላይ የተቀመጠው እረኛዬ ነው። በዙፋኑ ላይ የተቀመጠው እረኛዬ ነው። ልብሴን አጥቤ በበጉ ደም አንጽቻለሁ። ልብሴን አጥቤ በበጉ ደም አንጽቻለሁ። እሱ አባት ሆኖኛል፣ እኔም ልጅ ሆኛለሁ። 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 እኔም ልጅ ሆኛለሁ። ዣካማሳ ካማታ ካላ ባባ ካላ ማሳ ማዛካ ፓፓ ፓፓ ፓፓሳ ሪኮሞሎ ባባ ባባሲያ ሪኮማ ባባ ባባሲያ ሌግሮዲያ ሌካላ ማባባስ ሮፓ ማላ ዴጌሌ ባባ ካላማስ ኤፎ ባባ ባባ ባባስ ጊላቶቼሌ ካላ ባባስ። የእግዚአብሔር ልጅ ስም በእኔ አፍ ላይ ይሰራል። የእግዚአብሔር ልጅ ስም፣ ከስም ሁሉ በላይ የሆነው ስም፣ ከስም ሁሉ በላይ የሆነውን ስም ጌታ ሰጥቶኛል። በስሙ ኃይል ይሆንልኛል። የምታረጉትን ሁሉ በኢየሱስ ስም አድርጉ ተብሎልኛል። በኢየሱስ ስም የማደርገው ሁሉ ይከናወናል። በኢየሱስ ስም የማደርገው ሁሉ ይሰራል። በኢየሱስ ስም የምናገረው ሁሉ ይጸናል። በኢየሱስ ስም የምናገረው ሁሉ ይፈጸማል። በጌታ በኢየሱስ ስም የማውጀው ሁሉ ይሆናል። በጌታ በኢየሱስ ስም የምናገረው ሁሉ ይሆናል። ስሙ ከእኔ ጋር አለ። ስሙ በአፌ ላይ አለ። ስሙ በአፌ ላይ አለ። ስሙ በልቤ ላይ አለ። ስሙ በልቤ ላይ አለ። አቤቱ በስምህ በላያችን የቆሙትን ከበታቻችን እንጥላቸዋለን ተብሎ ተጽፏል። በላያችን ያሉትን ከበታችን እንጥላለን ተብሎ ጽፏል። ማንኛቸውም በኢትዮጵያ አየር ላይ፣ በኢትዮጵያ ሰማይ ላይ የሚገዙትን ከበታች እጥላለሁ። እስከዚች ቀን ትውልዱ ላይ ሲሰለጥኑ የነበሩ አለቅነት፣ ስልጣናት፣ ኃይላት፣ ጌትነቶች በጌታ በኢየሱስ ስም ከእግሬ ስር ጥላችኋለሁ። በናዝሬቱ ጌታ በኢየሱስ ስም ከእግሬ ስር ጥላችኋለሁ። በኢየሱስ ክርስቶስ ስም ከእግሬ ስር የተጣላችሁ ናችሁ። የተጣላችሁ ናችሁ። የተጣላችሁ ናችሁ። ቃሉ እንደሚል ከላያችን የቆሙትን በስምህ ከበታች እንጥላቸዋለን። በስምህ ከበታች እንጥላቸዋለን። ከእግራችን ስር ይወድቃሉ። የሰላም አምላክ ፈጥኖ ይቀጠቅጠዋል። የሰላም አምላክ ፈጥኖ ከእግራችሁ በታች ይቀጠቅጠዋል ተብሎ ተጽፏል። ተብሎ ተጽፏል። አንዱ የእምነት መንፈስ አለን። አንዱ የእምነት መንፈስ አለን። አንዱ የእምነት መንፈስ አለን። መላእክት ይገዙልኛል። መላእክት ይገዙልኛል። መላእክት ይታዘዙኛል። መላእክት ይታዘዙኛል። መላእክትና ኃይላት ከተገዙለት በኋላ በግርማው ቀኝ ተቀመጠ ይላል። እኔ በቀኙ ተቀምጫለሁ። በክርስቶስ ኢየሱስ በቀኙ ተቀምጫለሁ። በክርስቶስ ኢየሱስ በቀኙ ተቀምጫለሁ። በክርስቶስ ኢየሱስ በቀኙ ተቀምጫለሁ። በክርስቶስ ኢየሱስ በቀኙ ተቀምጫለሁ። ኦ ማና ማሴሌ፣ ኦ ማና ማና ማና፣ ኦ ማና ማና፣ ኦ ማና ማና ማና። ቃሉን አውጁ፣ ቃሉን አውጁ። በቃሉ ላይ ቆማችሁ አውጁ። በቃሉ ላይ ቆማችሁ አውጁ። ስለ መንፈሳዊ በረከት እንጸልያለን። ስለ መንፈሳዊ በረከት እንጸልያለን። ስለ መንፈሳዊ በረከት በኤፌሶን መጽሐፍ ምዕራፍ 1 ላይ እንደዚህ ይላል፣ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አባትና አምላክ ይባረክ ይላል። በመንፈሳዊ ስፍራ ላይ በመንፈሳዊ በረከት ሁሉ ምን ብሎናል? ባርኮናል። ብሩካን ናችሁ። እናንተ በክርስቶስ ኢየሱስ የተባረካችሁ ናችሁ። ለዚህ ተጠርታችኋል። በረከትን ለመውረስ፣ በረከትን ለመውረስ፣ በረከትን ለመውረስ። ስለዚህ ተጠርታችኋል። በረከትን ለመውረስ። ኦጋና ጸልዩ። መባረካችሁን አውጁ፣ አውጁ። በክርስቶስ ተባረክ ያለ ቃል አውጡ። ቃል ፈልጉ። ከእግዚአብሔር ቃል ውስጥ ቃል ውሰዱ። ባህሩን የባረክ፣ የብሱን የባረክ፣ ሰውን የባረክ፣ ፍጥረትን የባረክ፣ እንስሳውን የባረክ የበረከት አምላክ ሻካ ፓላ ባባባባሲያ ሊክሮ ባዲያሲያ ካላባባሲያ የሚባርክ እግዚአብሔር ነው ተብሎ ተጽፏል። እግዚአብሔር የሚባርክ አምላክ ነው። የበረከት አምላክ ነው። አብርሃምን የባረክ እግዚአብሔር አባት፣ በረከትን የምትባርክ፣ ኖህን የባረክ፣ ላኪያ ማስያ በበረከት የተገረምክ እግዚአብሔር፣ በአድናቆት የምንሞላብህ፣ በመባረክ የምትታወቅ እግዚአብሔር፣ ፍጹም በረከት ካንተ ዘንድ የሆነ የብርሃናት አባት እግዚአብሔር፣ እግዚአብሔር ምንጭ የሆንክ፣ የበረከት ምንጭ የሆንክ እግዚአብሔር፣ የበረከት ምንጭ የሆንክ እግዚአብሔር፣ አመሰግንሃለሁ፣ አመሰግንሃለሁ። በክርስቶስ ኢየሱስ ስለ ባረከኝ አመሰግንሃለሁ። ስለ ባረከኝ አመሰግንሃለሁ። በክርስቶስ ኢየሱስ ስለ ባረከኝ፣ እኔንም ደግሞ በሰማያዊ ስፍራ በግርማህ ቀኝ ስታስቀምጠኝ በኢየሱስ በኩል በረከትን በላዬ ስለተናገርክ አመሰግንሃለሁ። የጥበብን በረከት ስለሰጠኸኝ፣ የእውቀትን በረከት ስለሰጠኸኝ፣ የማስተዋልን በረከት ስለሰጠኸኝ፣ የታምራትን በረከት ስለሰጠኸኝ፣ የፈውስን በረከት ስለሰጠኸኝ፣ በክርስቶስ ኢየሱስ በሰማያዊ ስፍራ ያለውን የትንቢት በረከት ስለሰጠኸኝ፣ የመንፈስ ቅዱስ እይታን በረከት ስለሰጠኸኝ፣ ሃሌሉያ። የበረከት መንፈስ፣ የበረከት መንፈስ በላዬ ላይ ስላለ፣ የበረከት መንፈስ በላዬ ላይ ስላለ፣ መልካም ነገሮች ሁሉ ለእኔ ስለሚሰሩልኝ፣ በረከት በላዬ ላይ ስላለ፣ የተባረከ ተስፋ በውስጤ ስላለ፣ የተባረከ ተስፋ በውስጤ ስላለ ዣካማዳ ባካናማዳ ጎሎቦኮሲያ ሊክሮባዲያ ራካላ ባባባሲያ ሬፖማማ ባባባሲያ ሎካራ ባባሲያ ሪኮሞባባቦሲ ክላቫዲያ ራካላ ባባሲያ አይሞብራዲያ ሜሌኬሌ ባባሲያ አይክሬዴጌሌ ባባሲያ። እጅህን አንስተ እየባረከኝ ወደ ሰማይ የወጣ ኢየሱስ፣ እጅህን አንስተ እየባረከኝ ወደ ሰማይ የወጣ ኢየሱስ፣ ያረገምከኝ ኢየሱስ፣ ያረገምከኝ ኢየሱስ፣ ምድርን በእርግማን እንዳልመታ የልጆች ልብ ወደ አባቶች የአባቶችን ወደ ልጆች እለውጣለሁ ብለህ በረከትን ምርጫ ያደረክ ኢየሱስ፣ እኔም በረከትን መርጫለሁ። እርግማንን ጠልቻለሁ። እርግማንን ተቃውሜያለሁ። እርግማንን ፈትቻለሁ። እርግማንን ጥዬዋለሁ። በረከትን መርጫለሁ። በረከትን መርጫለሁ። እንደ ቀበቶ ትሁነኝ፣ እንደ ካባ ልልበሳት፣ ወደ አጥንቴ ውስጥ ይግባ። ሞገሴ ይሁንልኝ፣ እጄ ይሁንልኝ፣ ዓይኔ ይሁንልኝ። በረከትን መርጫለሁ። በረከትን መርጫለሁ። ሻካታ ኦከማዳ ኦከማዳ። በረከትን መርጫለሁ። In the name of Jesus በረከትን መርጫለሁ። ካፎ ባላ የካሌቫ ባላ ሴሌ በራጋራ ባጋላ ባራባሲያ። በረከትን አልመረጠምና ከሱ ራቀች። እርግማንን ወደደ፣ ወደ እሱ ቀረበች ተብለዋል። እኔ ግን እናገራለሁ፣ በረከትን መርጫለሁ። በረከትን መርጫለሁ። በጌታ በኢየሱስ ስም በረከትን መርጫለሁ። በረከትን መርጫለሁ። ዣጋዳጋዳጋ ሰይጣን የረገማችሁን ዘላለም ሰይጣን የት ነው የረገመኝ ብለህ ታስብ ይሆናል። Already በአዳም በኩል ሰይጣን ረግመዋል። ሰይጣን የረገማችሁን እርግማን እንዳትበዙ አድርጎ ሰው እንዳትሆኑ ስልጣን እንዳይኖረን ሰይጣን የረገመን እርግማን ታውቃላችሁ። ሰይጣን ኢየሱስንም curse ያደረገው ነበር እንዳይከናወንለት። ሰይጣን የኢየሱስንም ሕይወት ያሟርትበት ነበር። ይራገማል። ሰይጣን ከፍ ያለ ነገር ሲመጣ ይራገማል። ረጋሚዎች ብቻ ሳይሆን ሰይጣን ራሱ ከሰው ልጆች ጋር የመጀመሪያ ጊዜ communicate አድርጓል። የሰው ልጆች ወደ እርግማን የጣለው ሰይጣን ነው። በቃሉ ነው ወደ እርግማን የጣላቸው። ያ የእርግማን ቃል እኔ ላይ አይሰራም። በክርስቶስ ኢየሱስ reverse ሆነዋል። ታውቃላችሁ፣ ልክ ወደ እርግማን ስንገባ ነው መንፈሳዊ ኃይላችን ከኛ የተወሰደው። ከዛ እንደ እንስሳ ሆንን፣ normal ሆንን፣ እንደ እንስሳ ማለት ነው። መንፈሳዊ ኃይላችን ከኛ ተወሰደ። ጌታ ኢየሱስ መጣና፣ ሃሌሉያ፣ ጌታ ኢየሱስ መጣና እርግማን አይደለም አለ። ዘፍጥረት 3 ላይ ተረግማችሁ ነበር አለ። እስኪ አውጣልኝ። ዘፍጥረት ምዕራፍ 3፣ ዘፍጥረት ምዕራፍ 3 አውጣልኝ። ተመልከቱት ምን እንደሚል። ዘፍጥረት ምዕራፍ 3 ቁጥር 15። አንተና በሴቲቱ መካከል በዘርና በዘሯ መካከል ጠላትነት አደርጋለሁ። ለሴቲቱም አለ በጸነስሽ ጊዜ ጭንቅሽን እጅግ አበዛለሁ። በጭንቅ ትወልጃለሽ፣ ፈቃድሽ ወደ ባልሽ ይሆናል፣ እርሱም ገዥሽ ይሆናል። አዳምም አለው የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝኩህ ዛፍ በልተሃልና ምድር ካንተ የተነሳ የተረገመች ትሁን፣ በሕይወትህ ዘመን ሁሉ በድካም ከእርሷ ትበላለህ። እሾህና አሜከላ ታበቅልብሃለች፣ የምድር ቡቃያን ትበላለህ። ወደ ወጣህበት መሬት እስክትመለስ ድረስ በፊት ወደ እንጀራን ትበላለህ። አፈር ነህና ወደ አፈር ትመለሳለህ። ይህ ክፉ እርግማን ነው። ይህ ክፉ እርግማን አፈር ነህና ወደ አፈር፣ አፈር ነህና ለሞት ከተሰጠ ሰውነት ማን ያድነኝ? ጌታ ኢየሱስ ክርስቶስ ከዚህ እርግማን ነፃ አውጥቶናል። አሜን። ሕያዋን አድርጎናል።
እስኪ እኔ ሕያው ነኝ በሉ። አልሰማዋችሁም? እንደገና በለ። ሕያው ነህ። ሞት አይገዛም። ሞት አይገዛም። ሞት አይገዛም። አንተ በሰማያዊ ስፍራ የተረገምክ ሰው አይደለህ። በመንፈሳዊ ዓለም አንተ ብሩክ ነህ፣ ብሩክ ነህ። ስለዚህ ይሄንን እርግማን ለሰይጣን ታልፈን የተሰጠንበት አፈርን በሕይወቱ ዘመን ሁሉ ምን ይላል? እሱ ይበላል። አፈር እሱ በእኛ ላይ ስልጣን ያገኘበትን እርግማን አንድ ጊዜ እንሰብርና ሉቃስ ላይ ደግሞ ታሳየኛለህ። ሉቃስ ላይ እግዚአብሔር ዘፍጥረት 3 ላይ እንዲህ ብሎ የረገማቸው ሉቃስ ምዕራፍ 24 ቁጥር 50 ላይ ተመልከቱት። ሉቃስ 24:50፣ ሉቃስ 24:50 ጻፍ እዚህ ይላል። እስከ ቢታንያ አወጣቸው። ኢየሱስ ሊያርግ ሲል ማለት ነው። እስከ ቢታንያ አወጣቸው፣ እጆቹን አንስቶ ባረካቸው። አሜን። ሲባርካቸውም ከነርሱ ተለየ፣ ወደ ሰማይ አረገ። እግዚአብሔር አዳምን ምን ብሎት ነው የሄደው? ረግሞት እግዚአብሔር። አሁን ግን ቤተ ክርስቲያን ምንድናት? ብሩክ። ባርኳት ነው የሄደው። ባርኳት ነው የሄደው። እግዚአብሔር ቤተ ክርስቲያንን አሁን ምን ብሏት ነው ወደ ሰማይ ያረገው? ባርክ። አዳምን እግዚአብሔር አዳምን ምን አርጎት ነው የሄደው? ረግሞ። ብሩክ ነህ፣ ብሩክ ነህ። ብሩክ ሰው ስልጣን አለው። ብሩክ ሰው ጥበብ አለው። ብሩክ ሰው ይባዛል። ብሩክ ሰው በስልጣኑ ላይ ጸንቶ ይነግሳል። ብሩክ ሰው ድል ይነሳል። ብሩክ ሰው ራስ ሆኖ ያስተዳድራል። ባራህ አለው። Be released in the name of Jesus. ብሩክነታችሁን አውጃችሁ መሃል ላይ ልክ ሴጦ ሲታይህ አይኑም በቦክስ ብለህ ማንደፋደፍ ነው። አይኑም በቦክስ ብለህ ከዚህ በኋላ የእርግማን ቃልህ በላዬ ላይ አይሰራም በለው። ጸልይ፣ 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 አውጅ። You are blessed። ራስ እኔ እያልክ ነው የምትጸልየው። አንተ ብሩክ ነህ። አንተ የተባረክ ነህ። አንተ የተባረክ ነህ። አንተ በእግዚአብሔር የተባረክ ነህ። አንተ በእግዚአብሔር የተባረክ ነህ። አንተ በእግዚአብሔር የተባረክ ነህ። ማጋዶጋ ማአዶጋ ማጋዳጋዳባ አጋዶጎ ሎቦ ኮሎቦ ዲ አራጋዳ ጋላባ ቬቤሌ ኮሎሞ ኦዳጊላ ባካላ ባባዴ። በእግዚአብሔር ዙፋን ፊት ተባርኬያለሁ። በእግዚአብሔር ዙፋን ፊት ተባርኬያለሁ። በእግዚአብሔር ሕልውና ተባርኬያለሁ። በእግዚአብሔር ሕልውና ተባርኬያለሁ። I am blessed, I am blessed, I am blessed. ሾኮቦ ሎኪያ ቦባ ባባባሲያ ሎኪያ ባባባሲያ ኮሎ ሞዶ ጎሎ ባኪያ ናማዳጋላ ባባሲያ ሌፔ ረበበበበ ሎጊዳ ጋላ ባባበበበ ረቤ ኮሎ ቦቦ ዲያ ረፓሌ ጋዲ ጋላ ባባሌ ሬፓ ማማ ባባ ባባ ዱጋሊ ባጊዳ ባጋላ ባባባሬ ኤቫ ማዲ ጋሊ ካሮ ማዲ አላማሱዳ ኪያ ራባባሲያ ሊኮ ማዲያ ሞንቴ ረበበሲያ። I am blessed, I am blessed, I am blessed. የጨለማ ሟርት በላዬ ላይ አይሰራም። ሰይጣን በላዬ ያወጀው የእርግማን ቃል አይሰራም። በአዳም የተነገረው የእርግማን ቃል አይሰራም፣ አይሰራም። እኔ ብሩክ ነኝ፣ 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 እኔ ብሩክ ነኝ። ዣሞ ዳኪ አሎሚካ ማሎ ዴኬሌቤ ሊጎኒ ማካና ማዳጊ ላባባ ላሜኬሌቤ ሬፓ ማላዲሌ ሞኬለ ባባ ራባዴሌ ሜኬዴ ኤሞጎዶ ኮሎሞዶ ጎሎ ባራ ኢቮ ቤሜሜ ኮሮቦቦቦሲያ። Spiritual blessing is mine.
መንፈሳዊ በረከት የኔ ነው። መንፈሳዊ በረከት የኔ ነው። መንፈሳዊ በረከት የኔ ነው። መንፈሳዊ በረከት የኔ ነው። የኔ ነው። የኔ ነው። የኔ ነው። የኔ ነው። ስልጣን የኔ ነው። ኃይል የኔ ነው። ጥበብ የኔ ነው። ማስተዋል የኔ ነው። Imagination የኔ ነው። ራእይ የኔ ነው። የልብ ዓይን መብራት የኔ ነው። ዣካላ ባካዳ ባካላ ባባዲያስያ የምሰራው መከናወን የኔ ነው። ንግስና የኔ ነው። ቅባት የኔ ነው። Because I'm blessed። ቃል ኪዳን የኔ ነው። ቃል ኪዳን የኔ ነው። እግዚአብሔር በኪዳኑ የታመነ አምላክ ከኔ ጋር አለ። አንተ ውሸታም ነህ። አንተ ያሟረትከው በእኔ ላይ አይሰራም። ከሲኦል የምትናገረው በእኔ ላይ አይሰራም። በመተተኛ በጠንቋይ የምትናገረው በእኔ ላይ አይሰራም። ከጨለማ መንግስት የምትናገረው በእኔ ላይ አይሰራም። እሳት ይብላ። በጥልቁ ላይ ስልጣን አለኝ። ከምድር በታች ስልጣን አለኝ፣ አለኝ፣ አለኝ። ዛሬ አጠፋዋለሁ። በስሜ ያወጅከውን አዋጅ አጠፋዋለሁ። በስሜ ያወጅከውን አዋጅ አጠፋዋለሁ። በስሜ ያወጅከውን አዋጅ አጠፋዋለሁ። በጌታ በኢየሱስ፣ በናዝሬቱ ጌታ በኢየሱስ፣ በናዝሬቱ ጌታ በኢየሱስ፣ በናዝሬቱ ጌታ በኢየሱስ፣ በናዝሬቱ ጌታ በኢየሱስ። ኦማኒኬ የጨዋይቱ ልጅ ከባሪያይቱ ልጅ ጋር አይወርስምን? በጌታ በኢየሱስ ስም ከሕይወት ተቆረጠ። ሰንሰለቶች፣ ትስስር ህይወት ከአንዱ ወደ አንዱ፣ ከአንዱ ወደ አንዱ እያለ ወደ አንተ የደረሰ የሰንሰለት ትስስር ተሰበረ። ከዚህ በኋላ ወደ አንተ አይደርስም። Line chain ተዘርግቶ የነበር chain ኑ ተቆርጧል። አንተ ብሩክ ነህ። አንተ ብሩክ ነህ። አንተ ብሩክ ነህ። እግዚአብሔር ብዙ gift ኦች ሰጥቶሃል። እግዚአብሔር ብዙ gift ኦች ሰጥቶሃል። በበረከቱ እግዚአብሔር transfer አድርጎልሃል። እግዚአብሔር ታውቃላችሁ፣ ከአዳም ሲቆርጣችሁ ባርኮ ነው የሚቆርጣችሁ። ከአዳም ሲቆርጣችሁ ባርኮ ነው የሚቆርጣችሁ። ባርኮ ነው። አብርሃምን ከአባትህ ከወገኖችህ ቤት ተለይተህ ውጣ ሲለው ምን አለ? እባርክሃለሁ። አሜን አሜን። አንተም ከአባቶችህ ተቆርጠህ ተለይተሃል። ለበረከት ሆነሃል። ለበረከት ሆነሃል። You are blessed. አሁን በመንፈስ ቅዱስ ስጦታዎች ላይ እንጸልያለን። በክርስቶስ ባገኘናቸው spiritual gifts። ሃሌሉያ። አንተ normal ሰው እኮ አይደለህም። ያልመጣ ዘመን ማየት ትችላለህ። ያልመጣ ዘመን፣ ያልተገለጡ ቀኖችን ማየት ትችላለህ። Normal ሰው አይደለህም። Supernatural የሆኑ gift ኦች operate ያደርጉብሃል። የምትነካቸው ሰዎች ይፈወሳሉ። በበሽታ ላይ ስልጣን አለህ። ነገሮች ለአንተ በታምራዊ ኃይል ይሰሩልሃል። Gift ኦች አሏችሁ። Normal ሰዎች አይደላችሁ። በክርስቶስ የተደረጋችሁትን አውጁ፣ አውጡ ቃሎች። አንድ እውነት ልንገራችሁ፣ መንፈስ ቅዱስ የያዛቸው ጉዳዮች ሁሉ gift ናቸው፣ ስጦታ ናቸው እንጂ ካንተ ሁኔታ አይጀምሩ። It's a gift። Gift ደግሞ የመቀበል ጉዳይ ነው። የመቀበል ጉዳይ ነው። መቀበል ብቻ ነው የሚያስፈልግህ። መቀበል የሚታወቀው ደግሞ ስታምንና declare ስታደርግ ነው። Declare ካረግ yes ነው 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 ነኝ መካከለኛው? ክርስቶስ መካከለኛው ይገባኛል። አሜን። የ Holy Spirit gift ኦችን አውጁ። ዘጠኝ የተጻፉ ስጦታዎች አሉ። የጥበብ፣ የእውቀት፣ የእምነት፣ የታምራት አለ፣ የፈውስ፣ የትንቢት፣ የልሳን፣ ልሳንን የመተርጎም። Receive. Receive. Take it. ውሰድ፣ ውሰድ። በእምነት ቃል አውጅ፣ ውሰድ። በኢየሱስ ስም ውሰድ። በኢየሱስ ስም ውሰድ። ከዚህ ቀን ጀምሮ በሕይወትህ ያቆጠቆጣል፣ ይበቅላል፣ ይጨበጨባል፣ ያብባል፣ ያፈራል። አንዳንድ እናቶች፣ normal እናቶች፣ የጸሎት ስጦታ ያላቸው፣ የትንቢት ስጦታ ያላቸው፣ ዘላለም እንዲህ አይቻለሁኝ፣ እንዲህ ይሆናል፣ እንዲህ ይደረግብሃል። እናት ናቸው። ምንም ሌላ ነገር የላቸውም። የተማሩ ምትላቸው ምናምን አለ። It is spiritual gift። መንፈሳዊ ምንድን ነው? ስጦታ። በክርስቶስ already ምን ብሏችኋል? ተሰጥቷችኋል። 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 ስለዚህ የተቀበለ ካለ አሁን ያውጃል። አንዱ የእምነት መንፈስ ስላለን፣ አንዱ የእምነት መንፈስ ስላለን፣ እኛ ደግሞ እናምናለን። ስለዚህ ምን እንላለን? እንናገራለን፣ እንናገራለን። ኢየሱስን ያስነሳው እኛንም ከእሱ ጋር ምን ይለናል? ያስነሳናል። ትነሳለህ። በዚህ ስጦታ ትነሳለህ፣ ትነሳለህ። ጸልይ። አሁን ቃል እያወጣ ጸልይ። መንፈስ እስክትቀበሉ ከኢየሩሳሌም አትውጡ አላቸው። ያቫጋላቫላቫዴ ወንዞች ውሃን የተሞሉ ናቸው። የእግዚአብሔር ወንዞች ውሃን የተሞሉ ናቸው። ውሃ የተሞላ፣ ሕይወት የተሞላ፣ ፈውስ የተሞላ፣ ኃይል የተሞላ፣ እርግማንን ሞትን የሚያጠፋ የሕይወት ውሃ ወንዝ በውስጤ አለ። የብርሃን ፈሳሽ ከኔ ይፈሳል። የብርሃን የእሳት ኃይል ይፈሳል። የእግዚአብሔር ወይን በእኔ ይገለጣል። የእግዚአብሔር ወይን በእኔ ይገለጣል። የእግዚአብሔር መልካምነት ይወጣል። የእግዚአብሔር በጎነት ይገለጣል። ወንዙ ይፈውሳል። ወንዙ ያጽናናል። ወንዙ ያለመልማል። ወንዙ ያሳድጋል። ወንዙ ፍሬያማ ያደርጋል። ወንዙ ይፈውሳል፣ ይፈውሳል። ወንዙ የደረሰበት ይበዛል፣ መብዛት ይሆናል። ወንዝ በውስጤ አለ፣ መንፈስ በውስጤ አለ፣ ወንዝ በውስጤ አለ፣ መንፈስ በውስጤ አለ፣ መንፈስ በውስጤ አለ። በክርስቶስ ኢየሱስ መንፈስ ተቀብያለሁ፣ ተሰጥቶኛል፣ ስጦታ ነው። ሃሌሉያ፣ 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 ሃሌሉያ።
ላይጥለኝ ደግሞ ያለው አይቀርም፣ ያለው አይቀርም አምላክ ዝማሬ ካፊያ ይታጣም የካሳ ጊዜ ይሆናል ቀን ቆጥሮ ለኔ እግዚአብሔር ነው፣ እግዚአብሔር ነው ጉልበቴ መዝሙር በሌሊት ቃል ገብቶልኛል አምናለው ላይጥለኝ ደግሞ። እስኪ እጃችሁን ከፍ አድርጉና እንደዚህ በሉት። ከማንም ጋር አላወዳድር፣ ከማንም ጋር እኩያ አላረግም፣ ከማንም ጋር አላወዳድር፣ ከማንም ጋር እኩያ አላረግም። ለጌታዎቹ ጌታ ነህ፣ ለነገሥታቱ ንጉሥ ነህ፣ ለኃያላኑ ኃያል ነህ። እግዚአብሔር ልዩ፣ ለጌታዎቹ፣ ለጌታዎቹ ጌታ፣ ለነገሥታቱ ንጉሥ ነህ፣ ለኃያላኑ ኃያል ነህ። እግዚአብሔር ልዩ ነህ። ከዘላለም ዘላለም በፊት ብቻህን የነበርከው፣ ከዘላለም ዘላለም በኋላ ብቻህን የምትኖረው፣ ፍጥረት ቢያመልክ ባያመልክ፣ ቢሰግድ ባይሰግድልህ፣ ከክብርህ ቅንጣት አይቀንስም። እንኳንስ ሊያጎልብህ ቅንጣት አይቀንስም። እንኳንስ ሊያጎልብህ ከክብርህ ቅንጣት አይቀንስም። እንኳንስ ሊያጎልብህ። ሃሌሉያ። እጃችሁን ከፍ አድርጉና እስኪ እንዲህ በሉት። እውነት ነው እኔ ዝም ብል ድንጋዮች ይናገሩልሃል። እጅ እግሬን አጥፌ ብቀመጥ ኮረብቶች ይዘሉልሃል፣ ወንዞች ያጨበጭቡልሃል፣ አዕዋፋት ይዘምሩልሃል። ስለ ጎደለ አይደለም እኔ የምጨምረው፣ ስላነሰም አይደለም እኔ የማበዛው፣ ስለሚገባህና ስለተገባ ነው። ስለሚገባህና ስለተገባ። እጃችሁን ከፍ አድርጉና እስኪ የተለየ ነው፣ የተለየ ነው አምላክነት ንግስናህ፣ የተለየ ነው ገናናነት ዝናህ፣ ኦ የተለየ ነው መቀመጫ ዙፋንህ፣ ኦ የተለየ ነው ማስፈራት። እልልታ ጭብጨባ ለኢየሱስ። የክብርህ አልፋ ኦሜጋ፣ መጀመሪያ መጨረሻ፣ አልፋ ኦሜጋ፣ መጀመሪያ፣ አልፋ፣ አልፋ አልፋ ኦሜጋ፣ መጀመሪያ አልፋ አልፋ ኦ ሃሌሉያ፣ መጀመሪያ መጨረሻ፣ ሁሉን የምትገዛ ጌታ፣ ሁሉን የምትገዛ። ሃሌሉያ። ከዚህ በላይ እልልታ፣ ጭብጨባ። ሃሌሉያ፣ ሃሌሉያ።
ሃሌሉያ። ክብር ለኢየሱስ ይሁን።
በአዋጅ ጸሎታችን ሁለት ነገር ይቀረናል። አንድ ላይ እንጸልያቸውና ከዛ በኋላ ወደ ጦርነት እንሄዳለን። ክብርና ልጅነትን እንጸልያለን። ክብርና ልጅነት፣ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። እንዲሁ ነን። ደግሜ ላለው እንዲሁ በሉት። እንዲሁ ነኝ በሉ። የእግዚአብሔር ልጅ ነኝ በሉ። የእግዚአብሔር ልጅ ነኝ በሉ። ሃሌሉያ። ልዩ የሚያደርጋችሁ ነገር የእግዚአብሔር ልጅነታችሁ ነው። የእግዚአብሔር ልጅነታችሁ ልዩ ያደርጋችሁ። የተለያችሁ ናችሁ። ፍጥረት የተሰጠው ደረጃ አለ። አንድያ ልጁ ግን የተሰጠው ክብር አለ። ዕብራውያን መጽሐፍ ምዕራፍ 1 አውጣልኝ። ዕብራውያን መጽሐፍ ላይ ስለ ልጁ ይናገራል። ስለ ልጁ ሲናገር መላእክትን ምሳሌ አድርጎ ያመጣቸዋል። ከዛ ልጅነትን ይተርካል። ልጁ ማን ነው? ልጁ ምንድን ነው? ልጁ በእግዚአብሔር ዘንድ እንዴት ነው? ወገኖች፣ አንድ ልጅ ነው እግዚአብሔር ያለ። ብዙ ልጆች የሆነው ምዕራፍ 2 ላይ ነው። እግዚአብሔር አንድ ልጅ ነው ያለ። So ያ ልጁን ሲናገር እግዚአብሔር ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሯል። ለአባቶቻችን በነቢያት ተናግሯል። ነቢያትን እየላከ ይናገር ነበር። ሁሉን ወራሽ ባደረገው፣ ወሳኝ ነገር ነው። ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ ማንጸባረቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በግርማው ቀኝ ተቀመጠ። ልጁ በምድር ላይ መጥቶ ይሄንን በምሳሌነት ገልጦ ኃጢአትን አንጽቶ በግርማው ቀኝ ተቀመጠ። ሃሌሉያ። ከመላእክት ይልቅ እጅግ የሚበልጥ ስም በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። ስም ወርሷል። እሱ ምን የሚል ስም ነው የወረሰው? ቁጥር 5 ከመላእክትስ አንተ ልጄ ነህ። አየህ፣ ከመላእክ ይልቅ እጅግ የሚበልጥ ስም በወረሰ መጠን ከእነርሱ አብዝቶ ምን ይላል? ይበልጣል፣ ይበልጣል፣ አብዝቶ ይበልጣል። ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ። ደግሞም እኔ አባት እሆነዋለሁ፣ እርሱም ልጅ ይሆነኛል። ከቶ ያለው ከቶ ለማን ነው? ለማናቸውም አላለም። ምን? አንተ ልጄ ነህ፣ ምን? እኔ ዛሬ ወልጄሃለሁ፣ እርሱም ልጅ ይሆነኛል። ማንንም አላለም እግዚአብሔር። ሃሌሉያ ሃሌሉያ። ከልጁ ከመላእክት አብዝቶ ምን ይላል? ይበልጣል። እስኪ በእግሮቻችሁ ቁሙና እጃችሁን ከፍ አድርጋችሁ መጀመሪያ ለዚህ ለእግዚአብሔር ልጅ ለኢየሱስ እውቅና እንሰጣለን። ከዛ ምዕራፍ 2 ላይ ብዙ ልጆችን ወደ ክብር ሲያመጣ ይላል። አንድያ ልጅ ወደ ብዙ ልጆች ተቀይረናል። አሜን። እናንተ ደግሞ የእግዚአብሔር ልጆች ናችሁ። እናንተ ከመላእክት ትበልጣላችሁ። እናንተ ከመላእክት አብዝቶ የሚበልጥ መንፈስ የልጅነት ሕይወት ውስጣችሁ አለ። ይሄንን ልጅነት ነው declare የምናደርገው። ይሄንን ልጅነት ነው የምናውጀው። ወገኖቼ የእግዚአብሔር ልጅ ስለሆናችሁ የተሰጣችሁ ብዙ ነገር አለ። አንደኛ የእግዚአብሔር ወራሾች ናችሁ። ልጆች ስለሆናችሁ መንግስቱን ትወርሳላችሁ። ባሪያ አይወርስም፣ ባሪያ አይወርስም። ልጆች ስለሆናችሁ አርነት ወጥታችኋል። የባርነት መንፈስ የላችሁ። ልጆች ስለሆናችሁ ሁሉ ይገለጥላችኋል። መንፈሱን ሰፍሮ አይሰጣችሁ። ኦ ሃሌሉያ! አፋችሁን ክፈቱ፣ ራሳችሁን ጸልዩ።
ከመጽሐፍ ቅዱስ የልጅነት ስልጣን፣ የልጅነት ሕይወታችሁን እያወጣችሁ ተናገሩ። ራሳችሁ ጸልዩ፣ ራሳችሁ አውጁ፣ አውጁ፣ ተናገሩ። ካላባ ለፈመለ ባባባባ ሴካላባባባ። I am the son of God. አባ፣ ሃሌሉያ፣ አባ አባ ብለን የምንጮህበት ልጅነት ተሰጥቶናል። አባ አባት ሻላካስያ እግዚአብሔር አንተን አባት ማለቴ፣ አንተን ምንጭ ማለቴ፣ አንተን መልኬ ነህ ማለቴ፣ አንተን መስላለሁ ማለቴ፣ ያንተ ወራሽ ነኝ ማለቴ፣ አባ ሃሌሉያ፣ አባ ከብርሃለሁ፣ አባ ወድሃለሁ፣ አባ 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 ባባ ኤሎሂ ባባ ኤሎሂ ባባ ኤሎሂ ባባ ኤሎሂ ሻኪራ ላሴ ባሌ ኤፎሜሌ ካማላ ባሬሌ ኬሌ ባባ ሊግሬ ዲያላ ሞሴ ፓማሌ ራኪያሌ አባ አባ ሼሌ ጎሊ ፓባሴ ካሌሬሌ ማጊሎ ጊሎ ኪሞሌ ኪሎ ኪሞሌ ማሬ ባባላ ሪኪሞሌ ኤፎሜሌ። አባት ሆይ ፈቃድህ በፊትህ እንዲህ ሆኗል። ፈቃድህ በፊትህ እንዲህ ሆኗል። በዚች ምድር ላይ ልትሠራ ፈቅደሃል። ፈቃድህ በፊትህ እንዲህ ሆኗል። ለዚህ ትውልድ ሐዋርያ አድርገህ አስነስተኸኛል። ፈቃድህ በፊትህ እንዲህ ሆኗል። ቁልፉን በእጄ ሰጥተኸኛል። ፈቃድህ በፊትህ እንዲህ ሆኗል። አባት ሆይ ባንተ ፈቃድ ሐዋርያ ሆኛለሁ። ለትውልድ መሪ ሆኛለሁ። ባንተ ፈቃድ ለአካልህ የመነሳት ቁልፍ ሰጥተኸኛል። ባንተ ፈቃድ፣ ባንተ ፈቃድ አስቀድመህ ነገርከኝ፣ ተነበይክ። አባት ሆይ፣ አባት ሆይ ሸኤጎ ቢራኪ ሊኬሌ ባንተ ፈቃድ በክርስቶስ ጽድቅ ወራሽ አድርገኛል። ባንተ ፈቃድ አባቴ ሆይ፣ አባቴ ሆይ፣ አባቴ ሆይ፣ አባ Father ዣላካሲሊካ አባ Father፣ አባ Father ዤጌሌኮ ቦሎሪሊ ኢኮሊሪሊ ሪኮሊሪሊ ባላማባ የምወድህ ልጄ አንተ ነህ ስላልከኝ አመሰግናለሁ። በእኔ ደስ ስላለህ አመሰግናለሁ። አባ ሼካ ባላዴ እውነተኛ አምላክ የሆንክ አንተ ነህ። ኢየሱስ ክርስቶስንም ማመን የዘላለም ሕይወት ነው ብለህ ስላልክ አመሰግናለሁ። የዘላለም ሕይወት፣ ያንተ ሕይወት፣ ዘላለማዊ ማንነት የእግዚአብሔር ሕይወት ነው። በአንተ ማመን፣ በልጅህም በኢየሱስ ማመን። ሃሌሉያ። አባ እወድሃለሁ፣ እወድሃለሁ። ዣጋላ ባባ ሴሌሬሌስ። I am the Son of God. I am the Son of God. ሼኬሌባ ሃሌሉያ፣ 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 ሃሌሉያ። ሼላባራባካላባ አሜን። የእግዚአብሔር ልጆች በምድር ላይ አላችሁ። የልጅነት መንፈስ በውስጣችሁ አለ። የእግዚአብሔር ልጆች ናችሁ። የእግዚአብሔር ልጆች ናችሁ።
የእግዚአብሔር ቃል ምንድን ነው? መስታወት። ልክ መስታወቱን ስታገኝ መስታወት ውስጥ spiritual realm ኡ አለ። Immediately ያንን ታንጸባርቀዋል። በመስታወት እያብረቀረቅን አይደለም የሚለው? መስታወቱ ጋር ካልሄድ መንፈሳዊውን ዓለም አታየው። መንፈሳዊ ዓለምን ለማየት መስታወቱ ጋር መሄድ አለ። ልክ መስታወቱን ስታየው ማንም ሰው እንኳን መስታወት ይኸውልህ፣ ይሄ ብረት፣ ይሄ አልሙኒየም ያሳየኛል የሆነ ነገር ስታዩት ያሳያችኋል። ከስም ሁሉ በላይ ታላቅ ስም አለው። ለዚህ ስም ማነው ማነው ማይገዛው? ጉልበት ሁሉ ለሱ ይንበረከካሉ፣ አጋንንት በስሙ ይንቀጠቀጣሉ። ዛሬም ሕያው ነው ይሄ አምላክ።